ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። በ like በ share በ subscribe ገባ ገባ በሉ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። በሉ share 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 like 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 ያደረጋችሁ በ share በ share share አድርጉኝና ወገኖችዬ አበረታቱኝ እላችኋለሁኝ። ለማንኛውም like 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 share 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 አድርጉት እስቲ like share አድርጉት። በ like በ share እንደዚህ አድርጋችሁ አጥግቡኝ፣ ጥግግብ አድርጉኝማ ቶሎ በሉ። አዎ ለማንኛውም በጥራራው አህሙ አንተ ለራስህ ደጅ እንዳልጠናሃት ሁላ አሁን ቦሌ ላይ በአይኗ እንደዛ እስከምትፈልግህ ድረስ ይሄን ታደርጋለህ። ገባህ? እሷ ለራሷ ራሷን እንዳዋረደች በራሷ ጊዜ ያው የታየ ነው። ግን ማን መካን የኔ ወንድምዬ ልንገርህ፣ ለሴት ልጅ ቦታ አለኝ እናቴን እወዳለሁ አባቴን እወዳለሁ ብለህ ላልከው ግን መልስ ልሰጥህ ነው የመጣሁት ማለት ነው። ተከታዮቹም ሆነ አከታታዮቹ ሰው እንዳወራው አይገኝም። ገባችሁ? ሰው እንዳወራው አይገኝም። ባወራው በተናገረው ልክ ሰው ቢገኝ ኖሮ እሱ ነበር የሚገኘው መጀመሪያ ማለት ነው። ግን ባወራው በተናገረው ልክ አልተገኘም አህሙ ማለት ነው። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። ሁላችሁም በአለም ዳርቻ ላይ ሰላማችሁ ብዝት ብዝዝት ይበልልኝ። ለምንድን ነው ይሄንን ያልኩበት ምክንያት አለኝና ነው። ትናንትና ጆይ አብሮ ገባ። ተሷ በፊት ጆይ ገባ። ጆይን ተቀበሉ። እሺ ሁለተኛ እሷ ወጣች። እሷ ትትወጣ ለምንድን ነው ያልተቀበላት? ይችን ጥያቄ ጠይቃችኋለሁ ወገኖች፣ አንድ ይችን ጥያቄ ጠይቃችኋለሁ። ለምንድን ነው ያልተቀበላት? ለምንድን ነው አብሮ እሱስ እንደ ማንኛውሞች ጓደኛሞች አንተ ሙስሊምና ሀቅ በአንድ አላህ አማኝ ተሆንክ ተሶስት ቀን ኩርፊያ የለም። እኔም ተቆጭ ነኝ። አዎ ከእኔም ለተቆጣ ላሳር ሙት አንተን ነክቼም አይደለም። እኔም እቆጣለሁ። በጣም ነው ተቆጭ ነኝ። እኔ ደግሞ ተቆጭ በጣም ተቆጭ ነኝ። አያለሁ ተዋለሁ፣ ያልተው አያለሁ ተዋለሁ። በሶስተኛው አላሳልፍም። በጣም እናገረዋለሁ። ያን ሰው ተቅንጭላት ያወጣዋለሁ። አንተ ደግሞ ሙስሊም ነህ፣ በአንድ አላህ እያመንክ ይሄንን ነገር ማድረግህ አለ ኸይረን ኸይራት ገባህ? አለ ኸይረን ኸይራት የሚባል ነገር አለ። ሙስሊም ስትሆንክ ድረስ አላገባም ማለች ታላገባህ በግዳጅ አይደለም። እንደ ማንኛውም ጓደኞችህ እንደ ማንኛውም ሰው ሄደህ ተጠግተህ በሰላም እንኳን የመጣሽ ጓደኞችን ማለት ያለብህ አንተ ነበርክ። ቪዲዮዋን ማጥፋትህ የሰጠችህን ስጦታ ተከፍተህ ማጥፋትህ በለው private አራከው። ለምን private አራከው? እስቲ ሀ ለምን ለሁሉም ገባህ? ስለዚህ ለሌላትህም ጊዜ አንድን ሴት ልጅ ብትጠይቃት ለካ እሷ አዳማ አንተን ብላ መታ አንተ በዚህ በተናገረች ቃላት አላገባም ባለችው አኮረፍክ በማለት ገባህ። ማንም አያምንህም፣ ማንም አይቀበልህም። ለእንግዲህ ማለት ነው። ወንድ ልጅ ማለት ኮስተር ብሎ ሆምጠጥ ያለው ነው። ማን መካን ደግሞ የኔ ወንድምዬ ባድ አይሽ ነሽፍና ብሏል። አይሽ ነሽፍና ብሏል። ለማንኛውም ተው ተው በለው ያንበሬ ተገደሉ ላይ እሱ መብሉን እንጂ አሳሩን አያይም ብሏል። ይገባሃል? ሴት ልጅ ናት። ተሸንፈህ አንተ እንደውም እሷ ብትቆጣ ተሸንፈህ እዛው እነሱ ጋር ሁነህ አብረህ አለሁ ማለት ነበረብህ። አሁን ያም ያም ትወግህ ግን አይ እኔ ካሜራማን ሁኜ ነው እንጂ ምን አረገች ፈክዬ አይ ሆ ሆ ሆ ብለህ ትቀርባለህ። እናውቃለን። ግን ማን መካል ላላላላላ እዚህ መካከል ላይ ለሚታዘብህ ታዝበዋል እንዳለ የእሷም ተከታዮች ሆነ የእሱም ተከታዮች ሆነ የእሷም አሞጋሾች የእሱም አሞጋሾች ሆነ ግቡ ለአላህ ብላችሁ ክርስቲያኖቹም ለፈጣሪ ብላችሁ ተናገሩ። ሁላችሁም ለፈጣሪያችሁ ብላችሁ እንጂ የምትናገሩት ለሌላ ነገር ብላችሁ አይደለም የምትናገሩት። ስለዚህ አንድን ሰው የወጋ ቢረሳ የተወጋ አይረሳም የሚባል ተረት አለ በሀገራችን። ይሄን ይመስላል ማለት ነው ወንድምዬ። ይሄን ይግባህ ይግባህ፣ ለመቼህም ይግባህ ማለት ነው። ሁለተኛ ደረጃ አንቺ ያኩርፍ ለአላህ ብለሽ አፍ በይው። አሁን እንዴት ትወጂዋለሽ ብሎ ትላችሁ ትልሽ ጓደኛችሁ እወደዋለሁ ብለሻል። እወደዋለሁ ብለሽ በሱም አማካኝተሽ ይሁን የአያትሽ ብሶት ይሁን የቤተሰቦችሽ ብሶት ይሁን የምን ብሶት ይሁን በቃ ሁለ ነገር የምንሽኝ ብሶት ይሁን አልቅሰሻል። እሱም ደግሞ በሰዓቱ ያኔ የፍቅር ነው አነጋገሩ ነበረ። ለምን አያገባንም እኛ ተጋባችሁ አልተጋባችሁ ጦስ ጦስ ጦስን ቦሳችን ይዛችሁ ጥፉ። ለስርጋችሁም ሆነ ለምናችሁ ምንም አያገባንም። ማን መካን ግን ሶሻል ሚዲያ ላይ አንድ የሰው ልጅ ተወጣ ሀቅ ለሀቅ ተነጋገረ። ተሶስት ቀን በኋላ ኩርፊያም የለም። ተሶስት ቀን በኋላም ደግሞ ፊትም ማዞር የለም። ገባህ? ነገ ጧት ይቺ ልጅ ብታገባት አሁን እንዲህ አረካት። ነገ ጧት እጅ ብታረጋ ምን ለማድረግ ፈለክ? አጠይብ ሀ እንደዚህ አራት አግብታ አራተኛ አግብታ ፈታችሁ እንድትባል ነው የምትፈልገው አንተ ስለራሱ እሷ ሀያቷንና ሆዷን ስለነገረችህ አራተኛ አግብታ ፈታችሁ እንድትባል ነው የምፈልገው። ላወላ ይኸው እዚህ ላይ እኔ ማገዛት አለሁ። ሴት ልጅ ናት። እኔ አንድ ወንድ ልጅ ታልተመቸኝ ሀረካቱ ሁለ ነገሩ አላገባውም። ገባህ? አንድ ጊዜ ነው አንድ ወንድ ልጅ የማየው። እኔ ልንገርህ፣ አንድ ወንድ ልጅ እኔ ፍቅር ቢያቀርብልኝ ይኸው እንዲህ ብዬ አንድ የበገለኩት ትክክል ሙሉ ለሙሉ ፎቶኮፒ አንስቼው የምሄደው ማለት ነው። ታቀማመጡ፣ ታቋቋሙ፣ ታለባበሱ፣ ተሃይማኖቱ ጀምሮ የሚይዘው ማለት ነው። አንዴ ሰው ልጅ እኮ በቀር አይደለም እኮ፣ አንዴ ሰው ልጅ እኮ በሰገድ አይደለም ሃይማኖት። ገባችሁ ወገኖችዬ? ሃይማኖት ከልባችሁ ትሆን ነው፣ ከልባችሁ ትሆን ነው። ስለዚህ የኔ ወንድም አህሙ ተው፣ ሀቅ እስተሆነ ድረስ ለሀቅ ስትንናገር ተተባለ ሃይማኖትህ አይፈቅድልህም። ተመለስ በቃ ዛሬም ነገም የምልህ ተመለስ፣ ተሰራው ስራ ላይ ማለት ነው። አንቺም ደግሞ ተስህተትሽ ላይ ተመልሰሽ በቃ እኔ ነኝ አጥፊቱ ማለሽ ይቅርታ አህሙ በይው ይሸገርሽ ውርድ ከራስሽ ገባሽ የኔ ውድ ውርድ ከራስሽ ከሆነ ምንም ችግር የለም። እና ይሄን ይመስላል ወገኖችዬ። እንግዲህ ታስቀየምኳችሁም አፍ በሉኝ። ያው ለመቻችሁም አፍታ ጥሩ ነው። ክፉ ተመናገር ደግ መነጋገር ብሏል። አሁን የነሱ እንደዚህ ጀርባና ጀርባ መገናኘት ነገ ጧት እነዚህ ልጆች ቢጋቡ ምን ይፈጠራል ብላችሁ ትታስቡት ይሄንን ለማቅረብ ነው የገባሁበት። አዎ ትክክል ነኝ። እንግዲህ ስማችሁንም አንስቼ ፈክዬም ሆነ አህምዬ ሁላችሁም ስማችሁን አንስቼ እንደዚህ ላረኩት አፍ በሉኝ፣ አፍ ብያለሁ። ለማንኛችሁም ለአላህ ብላችሁ እህት ወንድሞቼ ተከታዮቼ ለአላህ ብላችሁ አፍ በሉኝ። እኔ ደግሞ ለአላህ ብዬ አፍ ብያችኋለሁኝ። ይሄን ይመስላል ወገኖች። የዋ እስቲ like like እያደረጋችሁ like share like share እያደረጋችሁ ገባ ገባ ብላችሁ ሞቅ ደመቅ አድርጉኝ ማለት ነው። አብሽሩልኝ፣ ጠንክሩ። በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን። ሀገራችንን ሰላም አላህ ያድርገው። አገር ሰላም ትሆን፣ ቤተሰብ ሰላም ትሆን፣ ሁለ ነገሩ ደስ የሚለው በሀገር በዘመድ በወገን ነውና ሁላችንም አላህ ሰላሙን ያንጣልን እላለሁኝ ወገኖችዬ። አብሽሩልኝ፣ ጠንክሩ። እኔ ለአላህ ብዬ እወዳችኋለሁኝ። እናንተም ደግሞ ለአላህ ብላችሁ እንግዲህ አፈራችሁ። ያው እኔ ለሰው ብዬ ካህን ለአላህ ብዬ ነው፣ ለአላህ ለፈጣሪ ብዬ እስከሆነ ድረስ ሁላችሁም ታስቀየምኳችሁ ለአላህ ብላችሁ አፍ በሉኝ፣ አፍ ብያለሁኝ እላችኋለሁኝ። ቲያልቅ ስለማላውቀው ደግሞ አብሽሩልኝ፣ ይቅርታ እባካችሁ አፍ በሉኝ፣ አፍ ብያለሁኝ እላለሁቶቼ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደዚህ ወዳፌ አስጠግቼ ድምጥሽ አይሰማም ስለምትሉኝ ስለማወራ አላየውም ማለት ነው። እና እንደዛ ስለሆነ ነው ይቅርታ። አብሽሩልኝ፣ ጠንክሩ። ለአገራችሁ ሰላምና ኸይር ነገር ያው እሰቡ፣ ዱአ አድርጉ እላችኋለሁኝ ወገኖች። እየዋ ዛሬም ነገም ተነገም ወደ አገር ሰላም ትሆን ነውና አገራችንን ሰላም ያብዛልን እላለሁኝ ወገኖችዬ። አብሽሩልኝ። እኔ ለአላህ ብዬ እንግዲህ ያው አፍ ብያለሁ፣ አፍ በሉኝ። Like like share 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 like like አድርጉትና ሰዓት ደግሞ ስላነሰኝ እባካችሁ ሰዓት የቻላችሁ አጫውቱልኝ እላለሁኝ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።